በ10 ሺዎች የሚቆጠሩ ነዋሪዎች መፈናቀላቸው ስለመነገሩ፣ በወረርሽኝ ሳቢያ ገበያ ስለመዘጋቱ፣ ነጋዴዎች የስራ ማቆም አድማ ስለማድረጋቸው። ሰላም ጤና ይስጥልን፣ እንደምናደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 ቀደም ሲል የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎች ተጨምረውበት የዕለተ ረቡዕ ሚያዝያ 9 ቀን 2016 ዜናዎችን አሁን ትሰማላችሁ። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን እነግራችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በ10 ሺህ የሚቆጠሩ የአላማጣና ኮረም ነዋሪዎች መፈናቀላቸው ተነግሯል። ሰሞኑን በራያ አላማጣ ወረዳ አንዳንድ አካባቢዎች ከተፈጠረው አለመረጋጋት ጋር በተያያዘ በ10 ሺህ የሚቆጠሩ የአላማጣና ኮረም ነዋሪዎች ወደ ቆቦና ሰቆጣ መፈናቀላቸው ተነግሯል። የማንነት ጥያቄ በሚነሳበት ራያ አላማጣ አካባቢ የህወሀት ኃይሎች በከፈቱት ጥቃት ከቅዳሜ ጀምሮ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡብ ትግራይ ዞን በበኩሉ ግጭት የተፈጠረው ታጣቂዎች በትግራይ ሚሊሻ ላይ ተኩስ በመክፈታቸው መሆኑን አስታውቋል። የተኩስ ልውውጡን ተከትሎ የትግራይ ኃይሎች ወደ ራያ አላማጣ የተለያዩ አካባቢዎች መግባታቸውን ከአካባቢው የሚወጡ መረጃዎች አመላክተዋል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን ታምር አምሳሉ የሀገር ቤት የአፍሪቃና ዓለም አቀፍ ዜናዎቹ እንዳበቁ ታስደምጠናለች። ወደ ሌሎቹ ዜናዎች እናልፋለን። የጥላቻ ንግግርና የሐሰተኛ መረጃ ስርጭትን የተመለከተ ሪፖርት ይፋ ተደርጓል። የኢትዮጵያ መገናኛ ብዙኃን ባለስልጣን በማህበራዊ ሚዲያ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን የተመለከተ ሀገራዊ ሪፖርት ለሕዝብ ይፋ አድርጓል። በፕሮግራሙ ላይ ተገኝተው መልእክት ያስተላለፉት የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ ባለስልጣኑ በአዋጅ በተሰጠው ኃላፊነት መሰረት የጥላቻ ንግግርና ሐሰተኛ መረጃ ስርጭትን በተመለከተ ሀገራዊ ሪፖርት ለሕዝብ ይፋ ያደርጋል። የዚህ ሪፖርት ዓላማም በማህበራዊ ሚዲያ ላይ የጥላቻ ንግግርና የሐሰተኛ መረጃ ስርጭት የሚገኝበትን ሁናቴና ከጊዜ ወደ ጊዜ የሚያሳየውን እድገትና አሉታዊ ተጽዕኖ በማመላከት የመፍትሄ ሀሳብ የመጠቆም ያለመ ነው ብለዋል። ምክትል ዋና ዳይሬክተሩ አክለውም የጥላቻ ንግግርና ሐሰተኛ የመረጃ ስርጭትን የመከላከል ስራ ለተወሰኑ ተቋማት ብቻ የተሰጠ ኃላፊነት ሳይሆን የሁሉንም ተቋማትና ግለሰቦች ትብብር የሚጠይቅ ስለሆነ የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመግታት በሚደረገው ሂደት ሁሉም ኃላፊነቱን ሊወጣ እንደሚገባ መልእክት አስተላልፈዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን በጥላቻ ንግግርና በሐሰተኛ መረጃ ስርጭት አዋጅ ቁጥር 1185/2012 አንቀጽ 8 ንዑስ አንቀጽ 4 በተሰጠው ኃላፊነት መሰረት የጥላቻ ንግግርና ሐሰተኛ የመረጃ ስርጭት ያለበት ሁናቴ በተመለከተ ሀገራዊ ሪፖርት ለሕዝብ ይፋ እንዲያደርግ ኃላፊነት የተሰጠው መሆኑ ይታወቃል። ዜናውን ከባለስልጣን መስሪያ ቤቱ የፌስቡክ ገጽ ወስደነዋል። ባንኮች የጸጥታ ስጋት ባሉባቸው አካባቢዎች ያበደሩትን ገንዘብ ለመሰብሰብ መቸገራቸው ተገልጿል። በሀገሪቱ ግጭቶች ባሉባቸው አካባቢዎች ያበደሩትን ገንዘብ መሰብሰብ እንዳይችሉ ተግዳሮት መሆኑንና በዚህም ሳቢያ የተበላሸ ብድር መጠን ከፍ እያለ መምጣቱ ተመላክቷል። የሀገሪቱ የፋይናንስ ተቋማት ተቆጣጣሪ አካል የሆነው ብሔራዊ ባንክ ከብድር አቅርቦት ጋር በተያያዘ በባንኮች ላይ አሉ ባለው ተግዳሮቶች በሚመለከት የዳሰሳ ጥናቱን አቅርቧል። በጸጥታ ስጋት ምክንያት አለመረጋጋቶች ባሉባቸው አካባቢዎች የሚገኙ ተበዳሪዎች ብድር ያለመክፈል ሁናቴዎች መኖራቸውን፣ በዚህም የተበላሸ ብድር መጠን ከፍ እንዲል ማድረጉንና ብድር የመሰብሰብ ሁናቴም ዝቅተኛ እንዲሆን ማድረጉንም ባንኩ አስታውቋል። መንግስት ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር እንዲያቆም ተጠይቋል። ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር መንግስት ያቁም ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ወይም ሲፒጄ የጠየቀው ጥያቄ ነው። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት የመንግስት ባለስልጣናት የፖለቲካ ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር እንዲያቆሙ አዲስ ባወጣው መግለጫ ጠይቋል። ድርጅቱ ባለፈው አንድ ዓመት ውስጥ የጸጥታ ኃይሎች 8 ጋዜጠኞችን እንዳሰሩ ገልጾ እስር ቤት የሚገኙ 2 ጋዜጠኞች ላይ ደግሞ ጥቃት ተፈጽሞባቸዋል ብሏል። የበይነመረብ ጋዜጠኞቹ ገነት አስማማው፣ ዳዊት በጋሻውና ከ2 ወራት በፊት የታሰረው የሶማሌ ክልል ጋዜጠኛ ሙሂዲን ሞሐመድ በአስቸኳይ እንዲፈቱና በገነት አስማማው ላይ ተፈጽሟል የተባለው ጥቃትም እንዲጣራ ሲፒጄ ጠይቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአተት ወረርሽኝ ሳቢያ ሳምንታዊው የባቲ ከተማ ገበያ ዝግ ሆኖ እንዲውል ተደርጓል። በአማራ ክልል ኦሮሞ ብሔረሰብ ልዩ ዞን በምትገኘው ባቲ ወረዳ ስር ባሉ አካባቢዎች የአጣዳፊ ተቅማጥና ትውከት ወይም አተት ወረርሽኝ በመከሰቱ ዘወትር ሰኞ በባቲ ከተማ የሚውለው ገበያ እንዳይካሄድ ተደርጓል ሲል ኢትዮጵያ ኢንሳይደር ዘግቧል። በወረዳው ባለፈው አንድ ሳምንት ብቻ 76 ሰዎች በወረርሽኙ መጠቃታቸውን መረጋገጡን የአማራ ክልል የሕብረተሰብ ጤና ኢንስቲትዩት አስታውቋል። በባቲ ከተማ በየሳምንቱ የሚካሄደው ትልቁ የሰኞ ገበያ ከወረዳው ነዋሪዎች በተጨማሪ ከደሴ፣ ኮምቦልቻ፣ ገርባና ደጋን ከተማ ጭምር የሚመጡ በሺዎች የሚቆጠሩ ገበያተኞች ጭምር የሚገበያዩበት ነው። በወረዳው በሚገኙት ጨቆርቲ፣ ፉራና ቀርሳ በተባሉ ቀበሌዎች ተከስቷል በተባለው የአተት ወረርሽኝ ሳቢያ የባቲ ከተማ አስተዳደር ሰኞ ሚያዝያ 7 ቀን 2016 የገበያ ክልከላ አድርጓል። በከተማ አስተዳደሩ የተቋቋመው ግብረ ኃይል በከተማይቱ የሚገኙ የቅድመ መደበኛ ትምህርት ቤቶች ወይም አጸደ ሕጻናት በትላንትናው ዕለት ተዘግተው እንዲውሉም ውሳኔ አስተላልፏል። ግብረ ኃይሉ ከዚህ በተጨማሪም በየመንገዱ ላይ ተጠብሰው የሚሸጡ ምግቦች እንዲሁም ሀብሀብና የተለያዩ ፍራፍሬዎችን በመንገድ ላይ ዘርግቶ መሸጥን ከልክሏል ተብሏል። በተጨማሪም ማህበረሰቡ የቀርሳ ውሃና አውሳበር በሚባለው አካባቢ በታች የሚገኙ ውሃዎችን ከመጠቀም እንዲቆጠቡም ለነዋሪዎች መልእክቱን አስተላልፏል። በሽታውን በቁጥጥር ስር ለማዋል ያለመ ነው የተባለለት የቅስቀሳ ስራ በቀጣይ ቀናት በሌሎች የባቲ ወረዳ ቀበሌዎች እንደሚቀጥልም ጽሕፈት ቤቱ ገልጿል። በኢትዮጵያ የሚገኙት የሚሊዮነሮች ቁጥር 2700 መድረሱን በዘርፉ የሚሰራ ጥናት አመላክቷል። ኢትዮጵያ አሁን ላይ ያሏት የሚሊዮነሮች ቁጥር በአጠቃላይ 2700 መድረሱን በዘርፉ ላይ ጥናት የሚያደርገው የአፍሪቃ ሀብት ሪፖርት ገልጿል። ኢትዮጵያ በአሁኑ ጊዜ 2700 የሚጠጉ ሚሊዮነሮች እንዳሏት የገለጸው ይህ የአፍሪቃ ሀብት ሪፖርት ሀገሪቱ በዚህ የስነ ሕዝብ እድገት ውስጥ ጠንካራ እድገት እንደሚኖራት ትንበያውን አስቀምጧል። በ2024 የወጣው የአፍሪቃ ሀብት ሪፖርት ዘጠነኛ እትሙ ላይ እንደ ኢትዮጵያ ባሉ አዳዲስ ገበያዎችን የሚይዘው የሀገሪቱ ሚሊዮነር ህዝቧ የሚቀጥሉት 10 ዓመታት ውስጥ 65% ከፍ ሊል እንደሚችልም ግምቱን አስቀምጧል። አሁን ላይ በአፍሪቃ ያለው አጠቃላይ የኢንቨስትመንት ሀብት 2.5 ትሪሊዮን ዶላር መድረሱ የተነገረ ሲሆን ኢትዮጵያ በዚህ የኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦ ማድረጓ ነው ሀተታው የሚያመለክተው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎችን እየነገርናችሁ ነው። የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ እነርሱን ገታ እናድርግና ከአፍሪቃ አህጉር የተሰሙትን እንነግራችኋለን። ይህኛውን አስቀድመናል። በዩጋንዳ ነጋዴዎች የንግድ ማቆም አድማ አድርገዋል። የዩጋንዳ የግብር ማሻሻያ ጥያቄ በማንሳት በትላንትናው ዕለት በመዲናዋ ካምፓላ የሚገኙ ትላልቅ የንግድ መደብሮችን በመዝጋት የስራ ማቆም አድማ ማድረጋቸው ተገልጿል። ነጋዴዎቹ አድማ ያደረጉት የግብር መጠኑ የተመጣጠነ አይደለም በሚል እንዲሁም የክፍያ ደረሰኞች እንዲሁም ብሔራዊ የግብር ክፍያ ስርዓቱ digitalize መሆኑን በመቃወም ሲሆን መንግስት ለጥያቄያችን መልስ ካልሰጠ አድማውን አናቆምም፣ እንቀጥላለን ማለታቸውም ተሰምቷል። አነስተኛ እንዲሁም መጠነኛ ገንዘብ የሚያንቀሳቀስ ቢዝነስ ያላቸው ግለሰቦችም ግብርን በእቃ ክብደት መጠን እንዲከፍሉ በሚል የኡጋንዳ ገቢዎች ባለስልጣን ያወጣውን ሕግ በመቃወም ሱቃቸውን እንደዘጉ ተገልጿል። ነጋዴዎቹ ከሚያቀርቧቸው ቅሬታዎች መካከልም ኡጋንዳውያን ያልሆኑ ነጋዴዎች የንግድ ድርሻችንን እየተሻሙ ነው የሚለው እንደሚገኙበት የአገሪቱ ዕለታዊ ጋዜጣ የሆነው ዴይሊ ሞኒተር ዘግቧል። የአድማ ጥሪውን ተከትለው ሱቆቻቸውን መዝጋት ያልፈለጉ ግለሰቦች ጥቃት እንዳይደርስባቸው በመፈራቱ ፖሊሶች በየቦታው እንዲሰማሩ መደረጉን የሀገሪቱ ፖሊስ ቃል አቀባይ አስታውቀዋል። የገንዘብ ሚኒስትር የሆኑት አቶ ሄንሪ ሙሳዚሲ የሕጉ ዓላማ ግብር ከፋዮች ከማጭበርበር ነፃ የሆነ እንዲሁም የክፍያ ሰነዶች ቶሎ መመለሳቸውን እና የተሟሉ መሆናቸውን ማረጋገጥ በመሆኑ ከውሳኔው ፈቀቅ እንደማይል አስታውቀዋል። በርካታ የአፍሪቃ ሀገራት የሳል ሽሮፕ መድኃኒት ከገበያ ላይ እንዲሰበሰብ መመሪያ መስጠታቸው ተገልጿል። በአውሮፓውያኑ አቆጣጠር 2021 በጆንሰን ኤንድ ጆንሰን የተመረተው የህፃናት ሳል ሽሮፕ የናይጄሪያ መድኃኒት ኤጀንሲ ከፍተኛ መጠን ያለው መርዛማና ለሞት ሊዳርግ የሚችል ንጥረ ነገር እንደያዘ ማስጠንቀቁን ተከትሎ በስድስት የአፍሪቃ ሀገራት ከገበያ ላይ እንዲሰበሰብ መደረጉ ተገልጿል። ባለፈው ሳምንት የናይጄሪያ ብሔራዊ የምግብና የመድኃኒት አስተዳደርና ቁጥጥር ኤጀንሲ በሽሮፕ ውስጥ ዲቲሊን ግላይኮል የተባለ መርዛማ ንጥረ ነገር እንዳለ በላቦራቶሪ ከተረጋገጠ በኋላ የቤኒሊን የህፃናት ሕክምና ሽሮፕ ከገበያው ላይ እንዲሰበሰብ ትዕዛዝ መስጠቱ ይታወሳል። ዲቲሊን ግላይኮል በካሜሩን እና በጋምቢያ ውስጥ በቅርብ ጊዜ በደርዘን የሚቆጠሩ ህጻናት የሞት ምክንያት ሆኗል። ይህንን ተከትሎ ከጥቂት ቀናት በኋላ የኬንያ ፋርማሲ ቦርድ በናፍዳክ ምክር መሰረት የሽሮፑ ሽያጭ እንዲቆም ትዕዛዝ መስጠቱን በዘገባዎች ተመላክቷል። በታንዛኒያና ዚምባብዌ የሚገኙ የመድኃኒት ተቆጣጣሪዎች ሽሮፑ ላይ የጥንቃቄ እርምጃ እንዲወሰድ የጠየቁ ሲሆን፣ በደቡብ አፍሪቃና በሩዋንዳ የመድኃኒት ባለስልጣናት ተከታትለው ሽሮፕ እንዲሰበሰብ ማዘዛቸውም ተነግሯል። በምስራቅ ኮንጎ በተከሰተው ግጭት 11 ሰዎች መሞታቸው ተገልጿል። በኮንጎ ምስራቃዊ ክፍል ከአክራሪው አይኤስ ቡድን ጋር ግንኙነት አላቸው ተብለው የተጠረጠሩ አማጽያን በሰነዘሩት ጥቃት በትንሹ 11 ሰዎች መሞታቸውን የምስራቅ ኮንጎ ባለስልጣናት ተናግረዋል። በተጨማሪም አማጽያኑ ተሽከርካሪዎችን ማቃጠላቸውንና ንብረት መውሰዳቸውን ባለስልጣኑ አክለዋል። በምስራቅ ኮንጎ ውስጥ ላለፉት በርካታ አስርት ዓመታት ከ120 በላይ ታጣቂ ቡድኖች ለስልጣንና የአካባቢውን ሀብት ለመቆጣጠር ሲዋጉ ቆይተዋል። የተባበሩት መንግስታት ድርጅት ኤዲኤፍ የተባለው ታጣቂ ቡድን ሲቪሎችን ኢላማ በማድረግ ጥቃት አድርሷል በሚል ሲከስ የቆየ ሲሆን፣ በዚህ ዓመት ብቻ 200 የሚጠጉ ሰዎች መገደላቸውን በዚህ ወር መጀመሪያ ላይ ባወጣው ሪፖርት ማስታወቁ አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና፣ በተሳሳተ መረጃ ወደ ሰሜናዊ ጋዛ ለመመለስ በመንገድ ላይ የሚገኙ ፍልስጤማውያን ተኩስ እንደተከፈተባቸው ተሰምቷል። ሰሞኑን በሺዎች የሚቆጠሩ ፍልስጤማውያን በእግራቸውና በአህያ በሚጎተቱ ጋሪዎች ተሳፍረው ወደ ሰሜናዊ ጋዛ ሲጓዙ ታይተዋል። እስራኤል ወደ ቀያቸው እንዲመለሱ መፍቀዷን መረጃ እንደሰሙ የሚናገሩት ፍልስጤማውያኑ ሰሜናዊ ጋዛን ከቀሪው የጋዛ ሰርጥ በሚለየው የዋዲ ጋዛ የፍተሻ ጣቢያ ሲደርሱ ግን ተኩስ እንደተከፈተባቸው ገልጸዋል። በዚህም አምስት ፍልስጤማውያን መገደላቸውንና ከ54 በላይ ደግሞ መቁሰላቸውን በማዕከላዊ ጋዛ የሚገኘው የአውዳ ሆስፒታል አስታውቋል። በትላንትናው ዕለት በራፋህ ስለመጀመር ስለታሰበው ዘመቻ የመከረው የእስራኤል ጦር ስለ ፍልስጤማውያኑ ግድያ ያለው ነገር ባይኖርም ወደ ሰሜናዊ ጋዛ ለመመለስ የሚደረገው ጥረት እንዲቆም አሳስቧል። የእስራኤሉ የመከላከያ ሚኒስትር ዮቭ ጋላንት በራፋህ ጦርነቱን ለመጀመር ፍልስጤማውያን ወደ ተዘጋጀላቸው መጠለያ እንዲያመሩ ይደረጋል እንጂ ወደ ሰሜናዊ ጋዛ አይመለሱም ብለዋል። 1.4 ሚሊዮን ፍልስጤማውያን በሚገኙባት ራፋህ ሐማስን ለመደምሰስ ጦርነት ለመክፈት ዝግጅት ለማድረግ በጋዛ ሰርጥ የሚገኝ ጦሯን የቀነሰችው እስራኤል የፍልስጤማውያኑ ወደ ሰሜናዊ ጋዛ መመለስ ሐማስን ዳግም እንዲደራጅ ያግዘዋል በሚል ትቃወማለች። ሐማስ በተኩስ አቁም ድርድሮች ላይ የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ የሚያቀርበውን ጥያቄም ውድቅ ስታደርግ መቆየቷ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን ደግሞ በዜናችን መግቢያ ላይ የነገርናችሁ በትንታኔ ወደምንመለከተው ዜናችን እናልፋለን። በ10,000 የሚቆጠሩ የአላማጣና ኮረም ነዋሪዎች መፈናቀላቸው ተነግሯል። ሰሞኑን በራያ አላማጣ ወረዳ አንዳንድ አካባቢዎች ከተፈጠረው አለመረጋጋት ጋር በተያያዘ በ10,000 የሚቆጠሩ የአላማጣና ኮረም ነዋሪዎች ወደ ቆቦና ሰቆጣ መፈናቀላቸው ተነግሯል። የማንነት ጥያቄ በሚነሳባት ራያ አላማጣ አካባቢ የህወሀት ኃይሎች ከፈቱት በተባለው ጥቃት ከቅዳሜ ጀምሮ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡባዊ ትግራይ ዞን በበኩሉ ግጭት የተፈጠረው ታጣቂዎች በትግራይ ሚሊሻዎች ላይ ተኩስ በመክፈታቸው መሆኑን አስታውቋል። የተኩስ ልውውጡን ተከትሎም የትግራይ ኃይሎች ወደ ራያ አላማጣ የተለያዩ አካባቢዎች መግባታቸውን ከአካባቢው የሚወጡ መረጃዎች አመላክተዋል። የዚህን ዜና ዝርዝር ባልደረባችን ታምር አምሳሉ አሰናድተዋለች፣ እንዲህ ይደመጣል።
በሀገሪቱ የተካሄደውን የ1983 ዓ.ም. የመንግስት ለውጥን ተከትሎ ክልሎች ቋንቋና ማንነትን መሰረት ባደረገ ሁኔታ ሲዋቀሩ ወደ ትግራይ ክልል ተካተዋል በማለት በአማራ ክልል በኩል ጥያቄ ሲቀርብባቸው የነበሩ ቦታዎች የሰሜኑ ጦርነት ሲቀሰቀስ በአማራ ኃይሎች ቁጥጥር ስር መግባታቸው ይታወቃል። የእነዚህ አወዛጋቢ ቦታዎች ጉዳይም በእንጥልጥል የቀረ ሲሆን፣ ምንም እንኳን የፕሪቶሪያው ስምምነት ከተፈረመ በኋላ ጉዳዩ በውይይትና በንግግር ይፈታል የተባለ ቢሆንም፣ እስካሁን ግን በሁለቱም ወገኖች በኩል ለንግግርና ዘላቂ መፍትሄ ለማስገኘት የሚያስችሉ አስማሚ ሀሳቦች ሲቀርቡ አይስተዋሉ። ታዲያ በዚህ ከ2 አስርት ዓመታት በላይ ዘልቆ በቆየው የማንነትና የወሰን ጥያቄ ምክንያት በርካታ አካባቢዎች የግጭት አውድማ በመሆን አያሌ መስዋዕትነት ሲከፍሉ ቆይተዋል። ለዚህም ከ3 ቀናት በፊት በራያና አላማጣ አካባቢዎች የተከሰተው ግጭት ማሳያ ነው።
የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዱ በሆነው የራያ አላማጣ ወረዳ የህወሓት ኃይሎች ከፈቱት በተባለው ጥቃት ከቅዳሜ ጀምሮ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡባዊ ትግራይ ዞን በበኩሉ ግጭት የተፈጠረው ታጣቂዎች በትግራይ ሚሊሻዎች ላይ ተኩስ በመክፈታቸው መሆኑን ይናገራል። ከየካቲት ወር ጀምሮ በተደጋጋሚ የተኩስ ልውውጥ እየተደረገባቸው ካሉት የራያ ወረዳዎች አንዱ በሆነው ራያ አላማጣ የተኩስ ልውውጡ በድጋሚ ያገረሸው ባለፈው ቅዳሜ ሚያዝያ 5 2016 ዓ.ም ከቀኑ 5 ሰዓት ገደማ ጀምሮ መሆኑን የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ለተለያዩ መገናኛ ብዙኃን ተናግረዋል። ባለስልጣናቱ የህወሓት ኃይሎች በማለት የሚጠሯቸው ታጣቂዎች ተኩስ የከፈቱት በወረዳው አዲስ ብርሃን እየተባለ በሚጠራው ቀበሌ በኩል መሆኑን ገልጸው ቅዳሜ የነበረው ተኩስ እሁድም ቀጥሎ እንደዋለና በትናንትናው ዕለትም የተኩስ ልውውጥ ሲደረግ እንደነበረ ተናግረዋል። ምንም እንኳን ተኩስ ከፈቱ በመባል የትግራይ ኃይሎች ለጥቃቱ ተጠያቂ ተደርገው ቢወሰዱም የክልሉ ጊዜያዊ አስተዳደር አቶ ጌታቸው ረዳ በበኩላቸው ሁለቱም ኃይሎች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይሎች የፈጠሩት ነው በማለት ይከሳሉ። በተመሳሳይ በትግራይ ክልል የደቡባዊ ትግራይ ዞን ዋና አስተዳዳሪ የሆኑት አቶ ሀፍቱ ኪሮስ በበኩላቸው ቅዳሜና እሁድ የፕሪቶሪያ ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ሰልፍ ማድረጋቸውን ተናግረው ድምጻችንን እያሰማን ባለንበት ወቅት ታጣቂዎች ታዎ ከሚባል አካባቢ ተሰባስበው የእኛ ሚሊሻዎች ወዳሉበት አካባቢ በመምጣት ተኩስ ሊፈጠር ችሏል በማለት በእነሱ በኩል ሌላ ምንም ዓላማ እንዳልነበረው ገልጸዋል። በዚህ ጣት ከመቀሳሰር በዘለለ የትኛውም አካል ኃላፊነቱን የሚወስድ ባልተገኘለት ክስተትና አለመረጋጋት በ10,000 የሚቆጠሩ የአላማጣና ኮረም ነዋሪዎች የመፈናቀል አደጋ እንደገጠማቸው ተሰምቷል። ትናንት ከአላማጣ ከተማ ወደ ቆቦ እንደተፈናቀሉ ለDW የተናገሩት ተፈናቃይ እንዴት ናችሁ ያለን አካል የለም፣ በየበረንዳውና በየመንገዱ ተበታትነናል ብለዋል። እንደ አስተያየት ሰጪው በ10 ሺዎች የሚገመቱ ሰዎች ካላማጣ ቆቦ ገብተዋል ያሉ ሲሆን ከኮረም ከተማ የሚፈናቀሉ ሰዎችም በተመሳሳይ ሰቆጣ ከተማ መግባታቸውን ተናግረዋል። የአላማጣ ከተማ ከንቲባ አቶ አበራ ኃይሉ እንደተናገሩት ምንም እንኳ የትግራይ ተዋጊዎች ከተሞችን መቆጣጠር ባይችሉም በየተራሮቹ አሉ ሲሉ የገለጹ ሲሆን ህብረተሰቡም በስጋት እየተፈናቀለ ይገኛል ሲሉ አረጋግጠዋል። የጉዳቱን መጠን ማወቅ ባይቻልም እንኳን በመንገድ ላይ ጉዳት የደረሰባቸው ተፈናቃዮች መኖራቸውን አስረድተዋል። ጣቢያችንም ይህንኑ በክልሉና በአካባቢው ያለውን የጸጥታ ሁኔታ ለማወቅ ወደ አቶ ኃይሉ አበራ በተደጋጋሚ ያደረገው የስልክና የጽሁፍ መልእክት ሊሳካና ምላሽ ሊያገኝ አልቻለም። በተመሳሳይ በዚህ ጉዳይ የአማራ ክልልስ ምን ይላል የሚለውን ጥያቄ በመያዝ ወደ አማራ ክልል የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የስልክ ሙከራ ያደረግን ሲሆን አቶ ደሳለኝም በራያና አላማጣ አካባቢ አለመረጋጋቶችና ግጭቶች መኖራቸውን ጠቅሰው ነገር ግን ስብሰባ ላይ በመሆናቸው ምክንያት ሰፋ ያለ መረጃ ሊሰጡን እንደማይችሉ ነግረውናል። ከወር በፊት ለቀናት በአዲስ አበባ በተደረገው የፕሪቶሪያው የሰላም ስምምነት አፈጻጸም ግምገማ ላይ የፌዴራሉ መንግስት የአማራና ትግራይ ክልሎችን በሚያዋስኑ አካባቢዎች ላይ መከላከያ በማስገባት የህዝበ ውሳኔ ለማድረግ መታቀዱን ገልጾ ነበረ። የፌዴራል መንግስቱም በተመሳሳይ የሰሜን ኢትዮጵያው ጦርነት መቀስቀሱን ተከትሎ በአማራ ክልል ስር የገቡት አወዛጋቢ አካባቢዎች ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ መግለጹ የቅርብ ጊዜ ትውስታ ነበር።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
ዜናዎቻችን አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በ10,000 የሚቆጠሩ የአላማጣና ኮረም ነዋሪዎች መፈናቀላቸውን በተመለከተ ትንታኔ ዜናን በመጨረሻ አስደምጠናቸዋል። ከዚህ በተጨማሪ ባንኮች የጸጥታ ስጋት ባሉባቸው አካባቢዎች ያበደሩትን ገንዘብ ለመሰብሰብ መቸገራቸው ስለመገለጹ፣ መንግስት ውጥረት በተፈጠረ ቁጥር ጋዜጠኞችን ማሰር እንዲያቆም ስለመጠየቁ፣ በአተት ወረርሽኝ ሳቢያ ሳምንታዊው የባቲ ከተማ ገበያ ዝግ ሆኖ እንዲውል ስለመደረጉ፣ በኢትዮጵያ የሚገኙ የሚሊዮነሮች ቁጥር 2700 መድረሱን ስለመነገሩ፣ እነዚህ ከሀገር ቤት። ከአፍሪቃ አህጉር በዩጋንዳ ነጋዴዎች የንግድ ማቆም አድማ ስለማድረጋቸው፣ በርካታ የአፍሪቃ ሀገራት የሳል ሽሮፕ መድኃኒት ከገበያ ላይ እንዲሰበሰብ መመሪያ መስጠታቸው ስለመገለጹ፣ በምስራቅ ኮንጎ በተከሰተ ግጭት 11 ሰዎች ስለመሞታቸው፣ በመጨረሻም ከዓለም አቀፍ ወደ ሰሜናዊ ጋዛ መመለስ አደጋ እያመጣ ነው ስለመባሉ ነግረናቸዋል። ጤና ይስጥልን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።